የማይዘነጋው የሻምፒዮንስ ሊግ ምሽት በእግር ኳስ አፍቃሪያንና በዓለም የእግር ኳስ ቤተሰብ ዘንድ እጅግ ከሚወደዱና በጉጉት ከሚጠበቁ ውድድሮች ግንባር ቀደሙ ነው። የአውሮፓ ክለቦችም በዚህ ታላቅ ውድድር ላይ ለመሳተፍ በየሊጋቸው ይዋደቃሉ። ይህ ውድድር ለእግር ኳስ አፍቃሪያን የማይገመቱ፣ በስሜት ከፍታ ላይ የሚያደርሱና ጮቤ የሚያስረግጡ በርካታ ምሽቶችንም በስጦታ መልክ አበርክቷል። የአውሮፓ ሻምፒዮንስ ሊግ። ውድ አድማጭ ተመልካቾቻችን፣ በዛሬው መሰናዷችን ስለ ቦሩሲያ ዶርትመንድ የ1997 የአውሮፓ ሻምፒዮንስ ሊግ አሸናፊነት ጉዞ በጥቂቱ እናስቃኛችኋለን። የውድድር ዓመቱን በጀርመናዊ አሰልጣኝ ኦማር ሂትስፌልድ እየተመሩ እንደ ስቴፋን ቻፒዮዛ፣ ካርል ሃንዝ ሬድሌ፣ ሚሃኤል ዞርክ፣ አንድሪያስ ሞለር እና ጆርክ ሄምሪች አይነት ከዋክብትን በስብስባቸው ውስጥ ይዘው የውድድር ዓመቱን የጀመሩ ሲሆን፣ በአውሮፓ ሻምፒዮንስ ሊጉን በምድብ 2 ከስፔኑ አትሌቲኮ ማድሪድ፣ ከፖላንዱ ቪድዜቭ እንዲሁም ከሮማንያው ስቴዋ ቡኩሬስት ጋር የተደለደሉ ሲሆን፣ በምድብ ቆይታቸውም አራት ጨዋታ አሸንፈው በአንዱ ተሸንፈውና አንዱን አቻ ወጥተው ከአትሌቲኮ ማድሪድ ጋር እኩል 13 ነጥብ ይዘው በግብ ክፍያ ተበልጠው ሁለተኛ ሆነው ወደ ቀጣዩ ዙር አልፈዋል። ከዛም ቀይና ቢጫ ለባሾቹ በሩብ ፍጻሜው የፈረንሳዩን ኦግዜርን በማሸነፍ በግማሽ ፍጻሜው ከእንግሊዙ ታላቅ ክለብ ማንቸስተር ዩናይትድ ጋር የደረሳቸው ሲሆን፣ በግማሽ ፍጻሜውም ሳይጠበቅ ቀይ ሰይጣናቱን በድምር ውጤት 2-0 አሸንፈው ወደ ፍጻሜው ማለፍ ችሏል። በሌላ የግማሽ ፍጻሜ ጨዋታም የጣሊያኑ ክለብ ጁቬንቱስ የኔዘርላንዱን ተወካይ አያክስ አምስተርዳምን በድምር ውጤት 6-2 በማሸነፍ ወደ ፍጻሜው አልፈዋል። ሁለቱ ቡድኖች ማለትም ቦሩሲያ ዶርትመንድና ዩቬንቱስ የፍጻሜ ጨዋታቸውን እንደ ጎርጎሮሳውያኑ የዘመን አቆጣጠር ግንቦት 28 1997 59 ሺህ ታዳሚያን በተገኙበት ሙኒክ ኦሎምፒክ ስቴዲየም ለማድረግ የተዘጋጁ ሲሆን፣ ቢጫና ጥቁር ለባሾቹ በጀርመናዊ አሰልጣኝ ኦትማር ሂትስፊልድ እየተመሩ በግብ ጠባቂነት ስቴቫን ክሎዝን ሲያሰልፉ፣ በጨዋታው በተከላካይነት ሄነሪች፣ ክሬ፣ ሳመርና ሩተርን ይዘው ወደ ሜዳ ገብተዋል። መሀሉንና የፊት መስመሩን እንዲመሩላቸው ፓውሎ ሶሳ፣ ላምበርት፣ ቻፒዮዛ እና ካርል ሃንዝ ሬድሌ እንዲሁም ሞለርን በቋሚ 11 ይዘው ወደ ሜዳ ሲገቡ፣ በጣሊያን አሰልጣኝ ማርሴሎ ሎፒ የሚመሩ ጁቬንቱሶች በቋሚ አሰላለፋቸው በግብ ጠባቂነት ቤሮቲን ሲያሰልፉ ቦሪኒ፣ ፌሬራ፣ ሞንቴሮ፣ ዩሊያኖ፣ አንጄሎ ዲሊቪዮ፣ ዲጎቪች፣ ዲዲየር ዴሻምፕ፣ ባላጌ፣ ፖኬሲችንና ፈረንሳዊ ጥበበኛ ዚነዲን ዚዳንን ይዘው ወደ ሜዳ ገብተዋል። ይህንን ተጠባቂ ጨዋታም ሃንጋሪያዊ መሃል ዳኛ ዣንዶር ፑል ፊሽካቸውን በመንፋት መጀመሩን አበሰሩ። የቢጫና ጥቁር ለባሾቹ የተከላካይ ክፍል ጠንካራውን የጁቬንቱስ የማጥቃት ክፍል ተቋቁመው ጨዋታውንም ቀጠሉ። በጨዋታው 29ኛው ደቂቃ ጀርመናዊ የዶርትመንድ የፊት መስመር ተጫዋች ካርል ሃንዝ ሪድሌ ቢጫና ጥቁር ለባሾቹን መሪ ያደረገ። ከ5 ደቂቃ በኋላ ራሱ ሪድሌ ባስቆጠረው ጎል ዶርትመንድ የመጀመሪያውን አጋማሽ 2-0 እየመሩ ወደ መልበሻ ቤት አመሩ። ከረፍት መልስ አሮጊቶቹ ቦሪኒን አስወጥተው አሌክሳንድሮ ዴልፔሮን ያስገቡ ሲሆን በጨዋታውም የተሻለ ተንቀሳቅሰዋል። በኋላ ላይም ቅያሬያቸው ፍሬ አፍርቶ በ65ኛው ደቂቃ ዴልፔሮ ግብ አስቆጥሮ ጁቬንቱሶችን ወደ ጨዋታው ቢመልሳቸውም በ70ኛው ደቂቃ ቻፔዛን ቀይሮ ወደ ሜዳ የገባው ጀርመናዊው ሬከን ከአንድ ደቂቃ በኋላ ሶስተኛውን ጎል ለዶርትመንድ አስቆጥሮ ቢጫና ጥቁር ለባሾቹ ሳይጠበቅ እንደነ ዚነዲን ዚዳን፣ ዲዲየር ዴሻምፕ እንዲሁም አሌክሳንድሮ ዴልፔሮ የመሳሰሉ ከዋክብትን የያዙትን ጁቬንቱሶች 3-1 በማሸነፍ በታሪካቸው ለመጀመሪያ ጊዜ የአውሮፓ ሻምፒዮንስ ሊግን አሸንፈው በቦሩሲያ ዶርትመንድ እግር ኳስ ክለብ ታሪክ ስማቸውን በወርቅ ብዕር አጽፈዋል። ውድ አድማጭ ተመልካቾቻችን፣ ስለ 1997 የቦሩሲያ ዶርትመንድ የአውሮፓ ሻምፒዮንስ ሊግ የዋንጫ አሸናፊነት ጉዞ በጥቂቱ ያስቃኘናችሁ መሰናዷችን ይህንን ይመስላል። በሌላ መሰናዶ እስከምንገናኝ ድረስ ቸር ሰንብቱ።